ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአዲስ ነገር መጥቻለሁ ማለት ነው። ስለ ትዝታ ነው እንግዲህ፣ ስለ እህታችን ትዝታ እና ስለ ባለቤቷ ጉዳይ ነው። እንዲሁም ደግሞ ይሄን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ለሁላችሁ ማለት ነው። አዲስ ነገር አለ ማለት ነው። እንግዲህ ከጀርባው ያሉት ከትዝታ ገዳይ ካድነው ጀርባ ያሉት ሰዎች እያንዳንዳቸው ተለቅመው ተይዘዋል ማለት ነው። መያዝም አለባቸው። እንዲሁም በካይሮ ላይ የነበሩት ቄሶች እህት ስትናገር የነበረችው ማለት ነው። እና አሁንም ደግሞ እንዲሁም እህት ድምጽ ሆኑን ስትል ተሰምታለች። በተለያየ ሚዲያ ላይ የቀረበች ማለት ነው። ድምጽ ሆኑን እባካችሁ እያለች ነው ማለት ነው። ወደ ካይሮ እንዲሰጥ እያለች ነው። አሁን በእስር ላይ እንዳለና የደረሰበትን ነገር እነግራችኋለሁ። እንግዲህ የትዝታ ገዳይ ማለት ነው በፖሊሶች እንደተደበደበና እርምጃ እንደወሰዱበት በጣም ተደብድቧል። ይሄን ተናግረዋል። ሲቀጥል ደግሞ ቤተሰቦቹ ሙሉ በሙሉ ተይዘዋል ማለት ነው። የአድነው ቤተሰቦች፣ የትዝታ የባሏ ቤተሰቦች ወይ ደግሞ የገዳዋ ቤተሰቦች ሙሉ በሙሉ በቁጥጥር ስር እንደዋሉ ተነግሯል ማለት ነው። እንኳንም ተያዙ። እንዲሁም አጎትየው አሽሾ ያስገባው የነበረው አጎትየው እሱም በቁጥጥር ስር ውሏል። እንዳለ የእሱ ቤተሰቦች እናት እስከ ልጆቿ እስከ ሙሉ ቤተሰብ ማለት ነው በሀረር ከተማ ፖሊስ ጣቢያ ይገኛሉ በአሁኑ ሰዓት ማለት ነው። በእስር ላይ እንዳሉና ምርመራ እየተደረገባቸው እንደሆነ እንግዲህ የውስጥ ምንጮች ነግረውናል ማለት ነው። ትክክል ነው መሆንም አለበት። ሲጀመርም እኔም ባለፈው ስላችሁ የነበረው ይህ ነው ማለት ነው። ሁላችንም ስንል የነበረው እናት ጉድጓድ ውስጥ ቆፍራ እንዳስገባችው እንዳስቀመጠችው እንዴት መጣ የሚለው፣ መቼ ገባ፣ በምን ሰዓት ሆነ የሚለው ይሄ ምርመራዎች ማለት ነው። የእሱ እንግዲህ ጦስ ለቤተሰብ ለእናቱም ለታናናሽ ለዘመዶቹ እንዳለ ለዘር ማንዘሩ ተርፏል ማለት ነው። አንዳንዴ እንደዚህ ነው። ለሰው የቆፈራችሁትን ራሳችሁ ትገቡበታላችሁና እንግዲህ ከ6 ወር በኋላ እንዳለ በሞላው ቤተሰቡ ላይ ነው ጉድ የመጣ ማለት ነው። መጀመሪያውኑ መያዙ ላልቀረ ከካይሮ ሳይወጣ ራሱ እጁን በሰጠ ወዲያውኑ ማለት ነው። ምክንያቱም ይሄ ሁሉ ጣጣ ውስጥ አይገባም ነበረ። እንዲሁም ቤተሰቦቹም እዚህ ሁሉ ውስጥ መግባት የለባቸውም ነበረ። ያው እናትም እንግዲህ ጉድጓድ ቆፍራ ቤት ውስጥ እንደደበቀችው ጓዳ ውስጥ እና ቀን ቀን ይወጣል፣ ማታ ማታ ግን እዛው ነው። ማታ ማታ ይወጣል፣ ቀን ቀን እዛው ምግብ እየተሰጠው እዛው ነው የሚኖረው ብለው ይህን የጠቆሙት እንግዲህ ሰዎች ማለት ነው። እግዚአብሔር ይስጣቸው። በዚህ ምክንያት በመያዙ በአሁኑ ሰዓት ላይ እንግዲህ ቤተሰብ ሙሉ በሙሉ ታፍሶ በእስር ላይ ይገኛል። ቁጥጥር ስር ውሎ ምርመራ፣ ጥብቅ የሆነ ምርመራ እየተካሄደባቸው ነው ያለ። ይህም ደግሞ ወንጀል እንደሆነ ታውቃላችሁ። ከሌባው የበለጠ በወንጀል የሚከሰሰው ማን ነው? ተጠርጣሪው፣ ተቀባዩ ወይም ደግሞ ከገዳዩ አስተባባሪው። ተባባሪነት ከመግደል አይተናነስም። ስለዚህ እነዚህ ሁሉ ቤተሰብ በሙሉ እንደ ነፍሰ ገዳይ ነው የሚታዩት በአሁኑ ሰዓት ላይ ማለት ነው። እና እንግዲህ የሀረር አስተዳደሮች ማለት ነው፣ የሀረር ላይ ያሉ ሰዎች የህግ አባላት ከልብ ከልብ እናመሰግናለን። ምክንያቱም ይህን ነገር ማለት ነው በቁጥጥር ስር ይዘው ቤተሰቡ ሙላውን እፍስ አድርገው ምርመራ እያካሄዱባቸው እንደሆነ፣ እሱም ደግሞ አዲስ አበባ በከፍተኛ ፌዴራል ፖሊስ እጅ እንደገባ እንዲሁም ወዲያው እንደተያዘ በጣም ብዙ ቅጥቀጣና ብዙ ድብደባ እንደደረሰበት ሰምተናል። ብዙ ነገሮች እና ያ የተደበደበው ብዙ ነገር ያለው ፎቶ እንዳይለቀቅም የተባለው ምክንያት እሱ ራሱን ስለቀየረ ሳይሆን ብዙ ድብደባ እንደደረሰበት ሰምተናል። መደብደብ አይደለም ይሄን እኔ እንጃ ምን ቢደረግ ሰው እንደሚረካ አላቅም። እና በዛ ምክንያት ነው ወጣም ቀረም ወረደም እኔ በመያዛቸው በጣም ደስ ብሎኛል። ምክንያቱም የራሳቸው ልጅ ብትሆን የትዝታ ሞት ትንሽ ሞት አይደለም። ብዙ አይነት በደል ነው የበደላት ትዝታን። ምክንያቱም ገንዘቧን 10 አመት የለፋችበት ነው። 17 አመት ነው እንጂ ያለችው እህትየው አይደለ እንደዛ አስራ ምናምን አመት በመስራ ሀገር የለፋችው በባንክ በ account እንደማታስቀምጥ ገንዘቧን ቤት ውስጥ እንደምታስቀምጥ ተናግራለች። ወርቆቿን፣ ገንዘቦቿን በቃ አሉ የሚባሉትን ነገሮች ሁሉ ነው አድርጋ ለቃቅሞ እየሄደ ማለት ነው። እና እንዲሁም ደግሞ አስቤበት ነው፣ ሳታስብ ነው ወይ? ምን አድርጋህ ነው እንዲያደረግካት? አስበበት ነው ወይ ሲባልም አዎ አስቤበት ነው ያለው። እነሱም ምስክር እንሰጣለን፣ የተጻጻፍነው Messenger ላይ screenshot አድርገን ይዘነዋል ብለዋሉ። ብዙ ነገሮች የተገኙ ነው። አስቤበት ነው ያደረግኩት የሚል መልስ ነው የመለሰ። እህትየውንም ሲሰድባት እንደነበረ እሱንም screenshot እያደረገች ያስቀምጣለች። Messenger ላይ ሲሳደብ በነበረበት ሰዓት በጣም ደፋር እኮ ነው ማለት በቃ እሱ ጉድጓድ ውስጥ ቁጭ ብሎ እናቱ ጋር ኦንላይን ሁሉ እየተጠቀመ ማለት ነው። ዓለም ምን እያለች ነው፣ ስለ ትዝታ ምን እየተወራ ነው ብሎ ቅዝቅዝ ሲል እኮ ደስ ይለዋል። በቃ አያችሁ ሞተ፣ ቀዘቀዘ፣ አለቀ፣ ተረሳ እያለ። ይሁን እንጂ ግን ከ6 ወር በኋላ ግን የማይረሳ አምላክ ቆፍሮ ከተቀበረበት አውጥቶታል ማለት ነው። እና ቤተሰብ በመያዙ እኔ በጣም ደስተኛ ነኝ። ማይደረግ ስራ ማይሆን ነገር ነው ያደረጉት። ይህ ሰው አንድ ነፍስ አይደለም ያጠፋው፣ ወይ ደግሞ ትዝታን ብቻ ሳይሆን የራሱ ልጁንም ነው የራሱ ደሙንም ነው ያጠፋ። ምክንያቱም እቺ ሴት እርጉዝ ነበረች፣ የ3 ወር እርጉዝ እንደነበረች ሰምተናል። ካገባች 5 ወሯ። በጣም ነው የሚያሳዝን። እና አንዳንዶች ደግሞ ብዙ መልእክቶች ሲጽፉ አይቻለው። ከዛ ውስጥም ደግሞ ልክ የሰርጉ ዕለት ትዝታ እንትን እያለች ምናምን ማለት ነው። እና ቤተሰቦች ተቋረጠብኝ ማለት ነው። ስልክ ተደውሎ ሀሳቤን ሁሉ በታተነው እና በጣም የሚያሳዝን ነገር ነው። ስለዚህ መያዝ ብቻ አይደለም፣ መታሰር ብቻ አይደለም፣ ብዙ ነገር ይገባቸዋል እነዚህ ሰዎች ማለት ነው። የሚያደርጉት ነገር በጣም ብዙ ግፍ፣ ብዙ በደል ነው የተበደለችው ማለት ነው እቺ ሴት። የትዝታ በጣም የሰውን ልብ የሚነካ ነው። አስቤበት ነው እያለ ያለው ሁሉ ነገር የተናገረው የሜሴንጀር ለጓደኞቹ ሲጽፍ የነበረው፣ ለእሷም ለእህትየው ለትዝታትም ሲጽፍ የነበረው በአጠቃላይ ይሄ ሁሉ እነሱ screenshot አድርገው ይዘውታል ማለት ነው ለምስክርነት። እና እንግዲህ በአሁኑ ሰዓት ላይ ወደ ግብጽ እንዲሄድ እየተባለ ነው። ገና አልተረጋገጠም ይሄድ አይሄድ የሚለው ግን እሷ ግን እንዳለችው እህትየው እንዳለ ሞላ ቤተሰብ የትዝታ ቤተሰቦች ያሉት ወንድምየውም ግብጽ ተላልፎ ወንጀሉን የፈጸመበት ቦታ እዛ እንዲሄድ ነው ምፈልገው ብለዋል። ይሄ ደግሞ ትክክል ነው፣ ሁላችንም የምንስማማበት ነው። ኢትዮጵያን ለምንድን ነው ካላችሁ ኢትዮጵያ ላይ ያለው ፍትህ በጣም አናሳ ነው። የሚሰጠው የኢትዮጵያ ሕግ በጣም ቅስም ሰባሪ ነው ማለት ነው። እና ያለልኝን ማየት ትችላላችሁ፣ የሄበንን ማየት ትችላላችሁ። የብዙዎች በትንሽ እስር ለዛም ነው በደል እየተጨማመረ እህቶቻችን እየሞቱ ወንድሞቻችን እየሞቱ ህጻናት እየተገደሉ እየተደፈሩ ያሉት ትክክለኛ ቅጣት ስለማይሰጥ ብቻ ነው። ስለዚህ ትክክለኛ ቅጣት እንዲሰጥ ከተፈለገ ግብጽ ላይ ሂዶ እዛው ባደረገበት ቦታ እንዲሰጠው ሁላችንም ምኞታችን ነው። የቤተሰብም ጥያቄም ይሄ ነው። ቤተሰብ ደግሞ መብት አለው ማለት ነው በእህታቸው ደም። ህግም ደግሞ እንዲሁም ደግሞ የካይሮ ህግ ማለት ነው ትክክል ነው። ግን የእኛ ኢትዮጵያኖች ደግሞ አሳልፈን አንሰጥም እንዳይሉ እንጂ ህጉ የተቀጣው እንግዲህ እዛ ላይ ቢሆን ደስ ይለኛል። ግን ትንሽ የፈራሁት ምንድን ነው ኢትዮጵያን ደግሞ አሳልፈን ለግብጽ አንሰጥም እዚሁ መቀጣት አለበት በተያዘበት ቦታ ካሉ ችግር ነው። ምክንያቱም ምንድነው ችግሩ ካላችሁ ብዙ ነገር አይሰጣቸውም፣ ብዙ ቅጣት አይሰጠውም። ይህ ሰው በትንሽ ቀን ታስሮ ሊወጣ ይችላል። እንደዛ ደግሞ መሆን የለበትም። ትዝታ ብዙ አይነት አሟሟት ነው የሞተችው። ብዙ አይነት አሰቃቂ አሳዛኝ ነገሮችን ስለሆነ በእሷ ላይ የደረሰው ነገር ለጆሮ መስማትም የሚቀፍም የሚያሳዝንም የሚከብድም ነው እና ቤተሰቦቹ ደግሞ እነዚህ ሰው በላዎች ሁሉ እያንዳንዳቸው ማለት ነው በቁጥጥር ስር መግባት ብቻ ሳይሆን ለእነሱም ትክክለኛ ፍርድ መሰጠት አለበት። ወንጀለኛን በመደበቃቸው በመተባበራቸው የቤታቸው አስተኝተው 6 ወር ሙሉ እየቀለቡ የሰው ሕይወት አጥፍቶ የልጁንና የሚስቱን ሕይወት ያጠፋ ሰው ቤት ውስጥ እየተቀለበ መኖሩ በጣም ያሳዝናል ማለት ነው። እና በሰርጓ ጊዜ እንግዲህ ትዝታ እንትን ስታሸት ቡና በምታሸትበት ሰዓት ላይ ብዙዎች እየጻፉ ያሉት እሱ ግን ስልክ እያወራ ዞር ብሎም እያያትም አልነበረም። እና እሷ በጣም በሚያሳዝን ፊቷን ከፍቷት አዘንተኛ አድርጎ ብቸኛዋን በቃ ሰርግ ሳይሆን ሀዘን በሉት የትዝታ ሰርግ ማለት ነው። ዘመዶቿን ምኖቿን ደብቆ ሆይ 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 ብሎ እሱ በቃ ካለምንም ምክንያት አጣድፎ ብቻ የእሷን ሕይወት አጥፍቶ ገንዘቡን ይዞ ብቻ ለመሸሽ ብቻ ስለፈለገ በዛን ሰዓት እንግዲህ ልስልስ ብሎ እውነት እንደ እባብ ማለት ነው ጭራሽ በቁርባን አግብቶ እሷ በተክሊል እሱ በቁርባን ያገባችውን ልጅ እንዲያድርጓት በሚያሳቅቅ ሁኔታ ብቻ አላቅም። እግዚአብሔር የስራህን ይስጥክ። በመያዝ ደስ ቢለንም ጥሩ ፍርድ ማግኘት ስላለብን ሁላችንም ፍትህ ለትዝታ ማለት አለብን። ቤተሰብ በመያዙም ደግሞ ደስተኛ እንድትሆኑ ሁላችሁም ፍትህ በሉ። አሁንም ትክክለኛ ፍርድ እያዝ። እዚህ ጋር እሱ በመታሰሩ በመያዙ ብቻ ሳይሆን መደሰት ያለብን ትክክለኛ ፍትህ ይሰጥ፣ ትክክለኛ ፍርድ ይሰጥ ብለን እያንዳንዳችን ድምጻችን እናሰማ። እሱን ነው የምንፈልገው እኛ። ትክክለኛ ነገሩ መታሰሩ ምንም ትርጉም የለውም። መቀለብ እኮ ነው። ተኝቶ የመቱት አንድ ቀን ነው የተያዘለት ብቻ ነው የተመታ። ከዛ በኋላ ማንም አይነካውም። ለጥ ብሎ ተኝቶ ነው ምግቡን የሚበላ ማለት ነው የሚቀለበው። ስለዚህ እንደውም ለሱ ራሱ እረፍት ነው በመያዙ። ከምሬ ነው ምላችሁ። እስካሁን የሰቀቀን ኑሮ አይደል ሲኖር የነበረ፣ በመያዙ አሁን ደስተኛ ነው። ቅጣት ማይሰጠው ከሆነ በቃ ለሽ ብሎ ተኝቶ ይበላል እስር ቤት። እድሜ ልክ ራሱ እንኳን ቢፈረድበት ምንም አይሆንም። ይብላኝ ለሷ ለተጎዳችው። ግን በፍጹም በፍጹም ይሄ ፍርድ ማለት ነው ካይሮ ላይ መሰጠት አለበት። እሷን እንዳደረጋት፣ እሷን እንደቆራረጠ፣ እሷን እንዲህ እንዳደረገ እሱ መደረግ አለበት። የእውነት እንደዛ ነው መደረግ ያለበት እንጂ ይሄ በእስር የሚበቃ አይደለም። ብዙ አይነት ወንጀል፣ ብዙ አይነት ግፍ እኮ ነው። የመጨረሻ እኮ አስክሬኗ እንዳይነሳ ሰው እንዳይደርስ እኮ ነው። በቃ እዛው ትበስብስ ብሎ ሰው እንኳን መግባት አስክሬን እንኳን ማንሳት አቅቶት በሽታ እንደዚህ አድርጓት። በጣም በጣም ያሳዝናል። ለጆሮ የሚቀፍ ለማውራት የሚቀፍ ነገር ተደርጎባት ነው ትዝታ ህይወቷ ያለፈው። ስለዚህ ፍትህ ለትዝታ እያልን ሁላችንም ድምጻችን እናሰማ። ትክክለኛ ፍትህ እንድታገኝ ትክክለኛው ቅጣት እንዲሰጠው ሁላችንም ድምፅ እንሁን በአንድነት። ቤተሰብም የሚለው ይሄን ነው። እኛም ድምፅ እንሁን። እንኳን ተያዙ። ለማንኛውም ቤተሰቦቹ በቁጥጥር ስር በመዋላቸው ደስ ሊላቸው ይጋባቸዋል። እንኳን ደስ አላችሁ። እነሱም ይቀምሷታል። እሷ የቀመሰችውን ሞት ባይቀምሰው እነሱ እንኳን በእስር እንኳን ይቀጣሉ። እሱ ግን ያው እንደሷ ቢሰዋ ነው እኔ ደስ የሚለኝ። ሌላ በምንም አይነት የእሱ ቅጣት አያረካኝም። እንደሷ አሰቃይቶ እንደሷ ዘግናኝ አድርጎ እንደገደለው ዘግናኝ ሞት መሞት አለበት እሱም ማለት ነው። የእውነት በጣም ነው የሚያሳዝነው። በጣም ልብ የሚሰብር ነው። ስለ ትዝታ ማውራትም መስማትም የሚከብድ ልብ የሚሰብር፣ ብዙዎች ሙተዋሉ። የብዙዎች አሟሟትና የትዝታ አሟሟት ይለያል። የትዝታ ለየት ያለ ነው። በጣም ከባድ ነው። በጣም ነው የሚያሳቅቅ። መስማት የሚቀፍ ነው የትዝታ ሞት።